በሁሉም ሴክተር የተሻለ ውጤት የተመዘገበበት፣ በታቀደው ልክ የተሰራበት፣ እነኚህ ስራዎች ደግሞ የተሰሩት ለየት የሚያደርገው ነገር ሰላምና መረጋጋት እንደዚሁ ደግሞ የተለያዩ ችግሮች ባሉበት ውስጥ በዚህ ልማት ስራ ላይ በእንደዚህ አይነት ሁኔታ አፈጻጸም መታየቱ እጅግ በጣም የሚያስደንቅና ጥሩ ውጤት ነው ተብሎ የተነሳበት ሁኔታ ነው ያለ።
እዛም እዚህም ችግሮች እያሉ በነዛ ችግሮች መካከል ጥሶ ስራዎች እየተሰሩ ናቸው። ከዚህም አንጻር ኢኮኖሚያችን እያደገ መሆኑን ነው የሚያሳየው። አንጻራዊ እድገት እንዳለ ነው የሚያሳየውና ሰላም ቢኖር ደግሞ የበለጠ ምን ያህል እንደሚያድግ ይሄ ማሳያ ነው የሚሆነው።
ኢኮኖሚያችን በቀጣዩ ዓመት ወደ 7.9% እድገት እንደሚያሳይ የገለጹበት ሁኔታ አለ። አጠቃላይ በኢንዱስትሪ፣ በመሰረተ ልማት፣ በፕሮጀክቶች አፈጻጸም እየተሰሩ ያሉ ልማቶችን በደንብ ያብራሩበት ሁኔታ ነው ያለው።
ስለ ሰላም የትኛውም ሰው የተባለ ፍጡር፣ በውጭም ያሉ በሀገር ውስጥም ያሉ ሰው የተባለ ዜጋ በሙሉ ለሀገር ሰላም ዘብ መቆም አለበት። ሀገራዊ ምክክር ኮሚሽኑም በዚህ አይነት ውጤታማ ይሆናል ብለን እኛም ተስፋ እናደርጋለን። የበኩላችንን ደግሞ እንወጣለን ሁላችንም።
ሁሉንም ነገር ሞክረናቸው አልተሳኩም። ስለዚህ የሚያዋጣውና የሚሻለው በውይይትና በሰላማዊ መንገድ ችግሮችን ብንፈታ ነው የሚል ምላሽ ነው የሰጡት። ስለዚህ በሰላማዊ መንገድ ችግሮችን መፍታት ተገቢ ነው። ሰላም ለሁሉም ነው የሚሆነው። ሰላም ለየትኛውም ለልማት ይሆናል። ሰላም ለማህበራዊ እንቅስቃሴ ይሆናል። ሰላም ለሁሉም ነገር መሰረት ነው። ስለዚህ በሰላማዊ መንገድ ለመፍታት ችግሮችን ጥረት ማድረግ ተገቢ ነው ብዬ አምናለሁ። እኔ
አሁንም መንግስት ለሰላም በሩ ክፍት እንደሆነ ነው በየትኛውም ጊዜ እየተናገሩ ያሉት። ለሰላም በሩ ክፍት ነው። በውይይት በድርድር ከመንግስት ጋር መወያየት የሚፈልጉ አካላቶች በሩ ክፍት እንደሆነና መንግስት አሁንም ለሰላም እጁን የሚዘረጋበት ሁኔታ እንዳለና በጠረጴዛ ዙሪያ ላይ ቁጭ ብሎ መወያየት እንደሚያስፈልግ አሁንም ጥሪ ያቀረቡበት ሁኔታ እንዳለ ነው። ምላሹ በጣም ጥሩ ነው። ይህን ተቀብሎ ደግሞ በሰላም ውይይት መፈታት ያሉባቸው ችግሮች መወያየት እንዳለባቸው፣ መፈታት ያለባቸውን ውይይት ማድረግ እንዳለባቸው ሀሳብ የተቀመጠው ተገቢና ትክክል ነው ብዬ ነው የምወስደው እንደ አንድ የፓርላማ አባል ማለት ነው።
ይሄ በጀት 971 ቢሊየን ነው። ከአምናው በ21% አድጓል። ወደ 170 ቢሊየን ጨምሯል። ይህን ካደረግን በኋላ የሚቀጥለውና ዋናው ጉዳይ አጠቃቀማችን ላይ ነው። የበጀት አጠቃቀሙ በፍጥነት አልቀው ካለቁ በኋላ መልሰው ገንዘብ ማመንጨት የሚችሉ ፕሮጀክቶች እነሱ ቅድሚያ ተሰጥቷቸው ማለቅ አለባቸው። በየሩብ ዓመቱ ስራ እንገመግማለን። ስራ ስንገማ ሁሌ የበጀት አጠቃቀምና የኦዲት ግኝት አመላለስ ቋሚ ናቸው። በየጊዜው ይገመግማሉ፣ አቅጣጫ ይሰጣል፣ ይገመገማል፣ አቅጣጫ ይሰጣል። እየተጋገዙ የማስመለስና ከዚህ በኋላ ቢያንስ ብክነትን የምናስቆምበት እና የምንቀንስበት በሂደት የምናስቆምበት ሁኔታ መፈጠር ይኖርበታል።
971 ቢሊዮን ብር አካባቢ ነው የተመደበው በጀት። ለአንድ ትሪሊዮን ትንሽ ነው የቀረው እና በፊት ከነበረው ምን ያክል እንደጨመርን ያሳያል። ለተበጀቱለት ፕሮጀክቶች በቂ ነው የሚል ግምት አለኝ። ዋናው የፓርላማው ስራ ክትትልና ቁጥጥር አንዱ ነው እና ስለዚህ በተበጀለት ሁኔታ ስራ ላይ መዋላቸውን፣ ሁለተኛ ደግሞ ያልሆኑትን ነክሶ አውጥቶ መጠየቅም መከታተልም ያለበት እና ይሄ ቋሚ ስራችን ሊሆን ይገባል።
ሁሉም የፓርላማ አባል የውክልና ስራውን ሊሰራ በሚሄድበት ሰዓት የተመደበው በጀት በክልል፣ በዞንና በወረዳ level በአግባቡ ለታለመለት ዓላማ ስለመዋሉ ቁጥጥርና ክትትል ማድረግ ያለበት መሆኑ፣ በ tax evasion ደግሞ ወይም ደግሞ ታክስ ስወራ ላይ የተሰማሩ ነጋዴዎች ወይም ደግሞ በሌላ ስራ ላይ የተሰማሩ ዜጎቻችን ካሉ ከዛ ትምህርት ወስደው ሊስተካከሉ የሚችሉበትን፣ ከሕግ አንጻርም ተጠያቂ ሊሆኑ የሚችሉበትን ሁኔታ ሁሉ ክትትል ማድረግ አስፈላጊ ነው የሚል እምነት አለኝ።